የአማራ ህዝብ ኃይል ሰብሳቢ እኔ ነኝ። እኔ ጎጃሜ ነኝ። የአማራ ህዝብ ኃይል ግን ጎጃሜ ድርጅት አይደለም። በዚህ አጭር ጊዜ ውስጥ ህዝቡን አንቅቶ አደራጅቶ አስታጥቆ ለጦርነት ዝግጁ ከማድረግ ባለፈ ጎን ለጎን ስራ ስንሰራ ነው የቆየነው እኔና ጓደኞች። ቅድም እንዳልኩት የአማራ ህዝብ አንድ ተቋም ይፈልጋል። ኦነግና ህወሓት የሚባሉ አፍራሽ ተልእኮ ያላቸው ሰይጣናዊ እምነትና የፖለቲካ ግብ ያላቸው ኃይሎች እንኳ ከ50 ዓመት በላይ መታገያ ተቋማት ሆኖ አገልግለዋል፣ መሰሎቻቸውን ይዞ ማለት ነውና የአማራ ህዝብ በኢትዮጵያ ሰማይ ስር ጥቅሙ እስካልተረጋገጠ፣ ህልውናው እስካልተረጋገጠ ድረስ ትግሉን መቀጠል አለበት ብለን ስለምናምን፣ የአማራ ህዝብ ታሞ ደግሞ ጤናማ ኢትዮጵያ ልትኖር ስለማትችል ያን ማረጋገጥ የሚያስችል ተቋም ለመፍጠር አንድ የፋኖ መዋቅር ለመፍጠር ሙከራ እያደረግን ያለ ነው። የጎጃም ፋኖ፣ የጎንደር ፋኖ፣ የሸዋ፣ የወሎ እየተባለ እንዲቀጥል አንፈልግም። ከዋናው ስራችን ጎን ለጎን እንደ ሌላ ዋና ስራ ቆጥረን ነው ከጎንደር ወንድሞቻችን ጋር እየተነጋገርን የመጣ ነው። በዚህ 4 እና 5 ወር ጊዜ ውስጥ ከወሎ ወንድሞቻችን ጋር በአካል እያወራን ነው የቆየ ነው። ከሸዋ ወንድሞቻችን ጋር እዚህም ባህር ዳር ጭምር እንዲመጡ አድርገን እያወራን ነው የነበሩ፣ እያወራን ነው ያለ ነው። ስለዚህ በጣም በቅርብ ርቀት አንድ አማራዊ የሆነ የጋራ ምልክት የሚሆነን፣ የጋራ መግባቢያ የሚሆነን፣ መሀላችን ላይ ቆሞ መለያችን የሚሆን ተቋም እንዲፈጠር እንፈልጋለን። ይህም በማድረግ ሂደት ውስጥ በአጠቃላይ ኢትዮጵያ ፖለቲካ ውስጥ መሳተፍ አዞ የሞላው ኩሬ ውስጥ እንደመዋኘት ነው። ታውቁታላችሁ። ሁላችሁም ከተለያየ background ነው የመጣችሁ በትግል ውስጥ። የአዲስ አበባ ፖለቲካ ውስጥ መሳተፍ ደግሞ የእሳት ባህር ውስጥ እንደመዋኘት ነው። ትንሽ ከፋ ይላልና 4 ወርና ከ5 ወር በፊት ከተማ አልነበርሁም። በምታውቁት በዛ መታጠፊያ ምክንያት ጫካ አካባቢ ነው የነበሩ። ከዛ እንደተመለሱ ጓደኞች እነ ጥሌና ሌሎቹም ጋር ተመካክረን ይሄ የፋኖ እንቅስቃሴ የተሻለ ጥልቀት የተሻለ ስፋት አግኝቶ አሳታፊ ሆኖ በደንብ አሁን የከበበንን ጠላት ለማሸነፍ ብቻ ሳይሆን የዚህ መከረኛ ሕዝብ ችግር እንዲህ በቀላሉ ተነቅሎ የሚያልቅ ስላልሆነ፣ አንድ ቂል የተከለውን 100 ሊቆች ስለማይነቅሉት፣ 50 እና 60 ዓመት የፓርቲ ፖለቲካን ጀምረን ልንሰራ ስንሞክር የተዘራ መርዝ በቀላሉ neutralize ይደረጋል ብለን ስላላመንን አሁን ለከበበን ችግር ነገም ለሚጠብቀን መከራ የሚሆን የአማራ ልጆች የሚያታግል፣ ንጹህ ቅን ኢትዮጵያውያን የሚያታግል ተቋም መፍጠር አለበት ብለን ነው የአማራ ሕዝብ ኃይልን የመሰረትነው። እንግዲህ ፈተናው የምታውቁት ነው። መቼም ቅድም ብየዋለሁ። ያዞ ኩሬ ውስጥ ገብቶ አዞ የነክሰኝ ይሆን ብሎ ስጋት የለም። ሊይዝ እንደሚችል እያወቅክ ነው የምትገጥመው የምትገባው ወደ ውሃው። ብዙ ፈተናዎች ነበሩ። በርቀትም እንደምታዘቡት በሞት ቀዳዳ ውስጥ እየሾለክን፣ በብዙ challenge ኦች ውስጥ እየሾለክን፣ በየቀኑ የሚቆፈርልን ገደል እየዘለልን ለማንቃት፣ ለማደራጀት፣ ለማስታጠቅ ሙከራ እያደረግን ቆየን። እንግዲህ አቅም ከተባለ ለአቅመ ጦርነትም በቅተን ቢያንስ ለወገናችን መድረስ ችለናል። በወሎ ግንባር በመቶ ሰው በሺ ሰው ማንተካቸው ወንድሞቻችን አጥተናል። ግን ምንጠላውን ጠላት ሞት ደግሶልን ሲገለን ሲያስገድለን የነበረን ጠላት ሲሞት አይተናል፣ ገለናል። ሲሮጥ ሲሸሽ አይተናል፣ እንዲሮጥ እንዲሸሽ አድርገናል። እንግዲህ ተርፈን እዚህ ቆመናል። ለብዙ ለጉድ የተፈጠረ ነፍስ ተሸክመን ስለምንዞርና በዚህ ሂደት ውስጥ ልዩነታችን እናንተ መትረጊስ ተሸክማችሁ ምኒልክ አደባባይ ስር ፎቶ አለመነሳታችሁ ካልሆነ በስተቀር ተመሳሳይ ትግል ውስጥ ነው ያለነው። ተመሳሳይ ፈተና ነው የሚገጥመን። ለእነስኬው የእኛም ሰላምታ ይድረስ ከአደራ ጋር ጭምር፣ ከምን አደራ ጋር ከመጣ ነው ይልቅ ገና እንድንሄደው እንድንጓዘው የሚጠበቀው ነገር በጣም ረዥም ነው የሚታየኝ። እንደ ማህበረሰብ አማራ ያለበት ችግር በጣም ብዙ ነው። በጣም ብዙ እስካሁን በይፋ ያወቅናቸው በመንግስት ደረጃ ፖሊሲ ቀርጸው ሊያጠፉን እንድንጠፋ ያዘመቱብን ኃይሎች አሉ። አድፍጠው ተራቸውን ጊዜያቸውን የሚጠብቁ ብዙ ኃይሎች በየስርቻው አሉ። እነሱ ተራቸውን ጊዜያቸውን የጠበቁ መምጣታቸው አይቀርም። ምናልባት አንዴ ደግሞ ወደ ሰማይ የተበተነ ቫይረስ አሁን ኮሮና እንደሚባለው መልኩን ቅርጹን እየቀየረ በሌላ መልክም ሊከሰት ይችላል እና መርዙ መርዝ እየፈጠረ ብዙ ፈተና ነው ከፊታችን የሚኖር። ስለዚህ የአማራ መዳን የኢትዮጵያ መዳን ነው ብለን ነው የምናምነው። አማራ ሲድን automatically የምንወዳት ሀገራችን ትድናለች። ነገ የሚጠብቀን ነገር በጣም ብዙ ነው። ከመጣነው ይልቅ ገና የምንሄደው ይረዝማል። ስለዚህ ተፈተናል ብለው፣ ጨዋታው ፈረሰ ዳቦ ተቆረሰ ብለው ትግሉን በር ዘግተው የሚጠፉ ሰዎችም እንዳልሆኑ እናውቃለን። እስኪ ስለዚህ ለሚቀጥለው ምዕራፍ strategically አስበን፣ strategically ተንቀሳቅሰን አማራንም እንድንታደግ ኢትዮጵያንም እንድንታደግ ብዙ ስራ ይጠብቀናልና ለዛ እየተዘጋጃችሁ ቆዩ።
እንዴት እንዴት ነው? እንዴት እንዴት ነው? አንተ ማነህ? ፋኖ። የፋኖ ልጅ አንበሳ፣ የአንበሳ ልጅ ጀግና፣ ለአንድ ጠላት ተኩሶ የማይስት ኢትዮጵያ፣ አማራ፣ ፋኖ፣ ፋኖ፣ ፋኖ። ሃሌሉያ ሃሌሉያ ሃሌሉያ። በሙራጅ ፊት ኋላ